ሀገራችሁን አትግቡ። 9 ዓመት የሰራሁት ምንም ነገር እንደሌለ ቁጠሩት። ይቺን ዓመት ጠብቁ፣ ትንሽ ታገሱ። ጥሩ ቤት ከሆናችሁ፣ ጥሩ ስራ ላይ ከሆናችሁ፣ መጥፎ አሰሪ ከሌለባችሁ እስኪ ይቺን ዓመት ታገሱ። ለሰጣችሁኝ ፍቅር፣ አስተያየት ብቻ እኔ እንጃ ለእኔ ማሰብ ብቻ አላቅም። እኔ እንደዚህ ትወዱኛላችሁ ብዬ አላስብም። ይሄ ሁሉ ቆይቼ መጥቼ አለመርሳታችሁ እኔን በጣም ደስ ብሎኛል። ግን ለሰጣችሁኝ አስተያየት፣ ሀሳብ፣ በቃ ለእኔ ያላችሁን ነገር ስለገለጻችሁልኝ ከልብ ነው ማመሰግነው። ሁላችሁንም ሰላም ብያለሁኝ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሰሞኑ live ገብቼ ብዙ ሰው ነበር እና ልሰደድ ነው፣ ምክንያቱም ሀገራችን ያለው ነገር ምንም የሚያሰራም አይደለም፣ የሚያስጠላ ነው ብዬ ብዙ ነገር እያወራኋችሁ ነበር ስላለው ስለ ሀገራችን በአጠቃላይ ስላለው ነገር፣ ስላለው ኮሽታ ሁሉ ነገር እያወራችሁ ብዙዎቻችሁ እንዳታወሪ፣ ራስሽን ጠብቂ፣ ያለሽ የት እንደሆነ አስቢ እያላችሁ ያ ማታም ነበረ እያስፈራራችኝ ሳይሆን ለእኔ በማሰብ ነው እናንተና እንደዚህ እንዳታወሪ እያላችኝ ነበር። እዛ ላይ ደግሞ በጣም እንደመረረኝና ልሰደድ እንደሆነም ነግሬያችሁ ነበረ። አሁን ሰዓት እውነት የሚናገር ሰው ስለተጠላ ተጽዕኖ እንዳይደርስብኝ ነው አውቃለሁ። ተረድቻችኋለሁ። ከልብ ነው ማመሰግናችሁ። ለምንድን ነው የምትሰደጂው ላላችሁኝ ደግሞ እዛው መልስ ሰጥቻችኋለሁ። ግን ደግሞ በየቪዲዮ እየገባችሁ ስደት እንዳታስቢው፣ ልጅሽን ጥለሽ እንዳትመጪ፣ እንዳሰብሽው ላይሆን ይችላል እና መተሽ መስራት አትችይም። ልጅሽን ጥለሽ ብትመጪ መተሽ መስራት አትችይም። እናት ያሳደገችው ልጅ እና ሌላ ሰው ያሳደገውም ልጅ አንድ አይደለም። ስለዚህ ሀገርሽ ላይ ባለሽ ነገር በድህነትሽ ኑሪ እያላችሁ ሀሳብ አስተያየት እየሰጣችሁ ነበረ። እውነት ነው። ፓስፖርት አውጥቻለሁኝ። ይኸው ፓስፖርት አውጥቻለሁ። መቼም ፓስፖርት ያወጣሁት ለመሰደድ ካልሆነ በስተቀር ለምንም አይደለም። ይሄው ፓስፖርት አውጥቻለሁ። ፓስፖርት እንግዲህ ያወጣሁት መቼም ጎንደር አክሱም ልሄድበት አይደለም፣ ለመሰደድ ካልሆነ በስተቀር። ጌታ ሆይ ታሪኬ ቀልብሰው፣ እስኪ ገልብጠው። ምን አለ አሁን የሆነ ነገር እኮ ወይ ሎተሪ ወይ ደግሞ ዩቲዩብ ላይ እየሰራው በደንብ view አግኝቼ በዚህ ፓስፖርት አይሆን ዱባይ፣ አውሮፓ ምናምን ለጉብኝት ያድርግልኝ። በእርግጥ ይሄን ሀገር እሄዳለሁ ብዬ አልወሰንኩም፣ ግን እንደምሰደድ እርግጠኛ ሆኜ እንግዲህ ይሄ በከንቱ አልመጣም፣ በባዶ አልመጣም። ወደ 8,000 ብር ነው የጨረስኩት። ለዚህ ጠፍቶብኝ ነበረ አመልክቼ፣ በዛ ላይ በቀጠሮ ያመላልሷችኋል። አንዴ በቀጠሮ ታህሳስ 23 ተቀጥሬ ታህሳስ 23 ስሄድ እንደገና መልሰው ሌላ ቀጠሮ ነው የሰጡኝ። እንደገና የዛን ቀን በሰው ሰው የማውቀው ሰው ኢሚግሬሽን ነበር፣ በሰው ሰው ነው። ለዚህ ሀገር ምንም መንቀሳቀስ አይቻልም። እንዳልኳችሁ ነው። ደፍራችሁ ለመስራት ራሱ ግብሩንም ቤት ኪራዩንም ሁሉንም ነገር እችላለሁ ብላችሁ ደፍራችሁ ለመስራት በቂ የሆነ ገንዘብ ያስፈልጋል። እና እስካሁን የሰራሁት ምንም እንደሌለ ቁጠሩት ማለት ነው። ለራሴ ምንም የኖርኩት ነገር 9 ዓመት የሰራሁት ምንም ነገር እንደሌለ ቁጠሩት። ብቻ የቤተሰብም ለውጥ የእናንተም ለውጥ ነው ባሰብኩት ባይሆንም እና አሁን የራሴ የሆነ ነገር እንዲኖረኝ እፈልጋለሁኝ። ለዛ ነው እንዳልኳቸው እዚህ ሀገር በቂ ገንዘብ በቃ የሆነ አርኪ ገንዘብ ከሌላችሁ ስራውን ልደፍሩት እራሱ ያስፈራችኋል። ምክንያቱም መስፈርቶቹ በጣም ከባዶች ናቸው። የምትከፍሏቸው መስዋዕቶች ከባዶች ናቸው። ያ ማለት በትልቅ ብር ጀምሮ አይደለም፣ በትንሽም ብር ይጀመራል፣ እንደ እንትናችሁ ነው። ግን በጣም ከባድ ነው እና በቂ ብር ያስፈልጋል። ለራሴ የሆነ ስራ ለመጀመር ለማስጀመርም የሆነ ነገር መስራት ፈልጋለሁኝ በቃ። እና ደግሞ አረብ ሀገር በአብዛኛው ሴቶች ማለት ነው አረብ ሀገር ሄደን የመጣን ሴቶች መቸገር አንፈልግም። ባሎቻችንን አምጣ ማለት አንፈልግም፣ ወይም ቤተሰብ አምጣ ማለት አንፈልግም። የኛ ትልቁ ችግራችን መጀመሪያ አለመጠንቀቃችን ነው። ብንጠነቀቅ ኖሮ የራሳችን ስራ መጀመሪያ በሆነ ሰው በቃ ወይም በራሳችን መንገድ ይዘን ብንገባ ኖሮ ሰው ማምጣ አንልም እና ማንም ማምጣ ማለት እኔ በራሴ አልፈልግም እና የራሴን ችጌ በቃ ባሌ ለለውጥ ሲሰራ እኔ ደግሞ የራሴን ወጪ ብሸፍንለት ቢያንስ በቃ እሱን መተባበር የሆነ ነገር አገጫጭቶ መስራት ቢያቅተና እኔ ወጪን ብሸፍን እሱ ደግሞ ለለውጥ ቢሰራ ደስ ይለኛል እና ያን ፍላጎቴን ለማሟላት ነው። ልጄ እኔ እንጃ እንዴት እንደምለቃት እሱን አላቅም። እንዳልኳችሁ እግዚአብሔር ታሪክን ሊቀይር ይችላል። አንድ አመት ይሙላት ብዬ ነው የጠበኩት። አንድ አመት ሊሞላት ደግሞ 2 ወር ነው የቀራት፣ 10 ወሯ ነው። ስለዚህ የት እንደማደርጋት ምን አላቅም። ብቻ እኔ እንጃ ፓስፖርቱን ካወጣሁት በኋላ ራሱ ደንግጫለሁኝ ስለሷ ሳስብ ማለት ነው። ግን ስለ ኑሮ ደግሞ ስታስብ በቃ ስደትን የቀመሰ ከስደት ውጭ መፍትሄ አለኝ ብሎ አያስብም። እና እስኪ ለማንኛውም እስኪ ታሪኬን ከእግዚአብሔር በታች ሆናችሁ ታሪኬን ቀይሩልኝ፣ like አድርጉልኝ፣ ቪዲዮቼን በተቻላችሁ መጠን እዩልኝ። እስኪ እግዚአብሔር ያውቃል ማለት ነው። እና በዚህ አጋጣሚ ስደት ያላችሁ እንዳትመጡ ስላችሁ በክፋት ያያችሁ ሰዎች በክፋት አይደለም፣ እኔም እዛ ሆኜ እንዲህ ስባል እውነት ነው ቅር ይለኝ ነበረ። ግን እኔ መጥቼ ያየሁት ነገር እና እዛ ሆኜ የምባለው ነገር አንድ ነገር ነውና ገብቷችኋል። እና እኔ በክፋት አይደለም። መታችሁ ብትቸገሩ ራሳችሁ ነው የምትቸገሩት። መታችሁ ብትደሰቱ ራሳችሁ ነው የምትደሰቱት። እዛ ሆናችሁ ደግሞ ብትሰሩ ለራሳችሁ ነው። እኔ ግን ካለኝ ከገጠመኝ ነገር አንጻር ነው እንደዛ ያልኳችሁ እንጂ ሀገራችሁን አትግቡ ማለት አይደለም። ደግሞም ያልኩት ይቺን አመት ጠብቁ፣ ትንሽ ታገሱ። ጥሩ ቤት ከሆናችሁ፣ ጥሩ ስራ ላይ ከሆናችሁ፣ መጥፎ አሰሪ ከሌለባችሁ እስኪ ይቺን አመት ታገሱ። ምክንያቱም ሰሜንም ብትሄዱ፣ ደቡብም ብትሄዱ፣ ምስራቅም ብትሄዱ ተኩስ ነው። ሌላ አዲስ ነገር የለውም። በየቀኑ ይሄን ሞተ ነው የምትባሉት። በየቀኑ ይሄ ቦታ ይሄ ነገር ተከሰተ ነው። በየቀኑ ዝግንን ነው የሚላችሁ ያለው ሁኔታ ማለት ነው። ድሮ ሰላም የሚባለው እኛ ጋር ደቡቦች ጋር ነበር እና እኛ ጋር ራሱ የሚያስጠላ ሁኔታ ላይ ነው ያለው ሀገሩ ማለት ነው። እና ቢያንስ እቺ 2015 እስክታልፍ ድረስ ታገሱ። ለእናንተ ከማሰብ አንጻር ነው። ምክንያቱም መታችሁ ከቤተሰባችሁ በሰላም ማሳለፍ ካልቻላችሁ፣ ያለማችሁትን ስራ ገንዘባችሁን ይዛችሁ ሄዳችሁ ያለማችሁትን ስራ መስራት ካልቻላችሁ ድጋሚ እንደኔ መሰደድ ነው ትርፋችሁ ማለት ነው። ለዛ ነው ትንሽ ታገሱ አልኩኝ እንጂ ጭራሽ ሀገራችሁን አትምጡ ምናምን እንደዛ እኔ በሰው ህይወት ላይ አልወስንም። አሁንም ወስኜ አይደለም። Like በቃ እንደኔ ሀሳብ ትንሽ ብትታገሱ፣ እኔም ብቻ አይደለም መጥቼ የመረረኝ፣ ከኔ ጋር የመጡ ጓደኞቼም ለምን መጣው፣ ለምን መጣው፣ ያለኝን chance አቃጥዬ ለምን መጣሁኝ እያሉ እያጉረመረሙ ስለነበረ ነው። እና ለዛ ነው እኔ እንደዛ ያልኩት። ግን ሀሳቤን ካልተቀበላችሁት መታችሁ ያለውን ሁኔታ ማየት ትችላላችሁ። ችግር ሲገጥማችሁ ግን አስታውሱኝ፣ አዩ ምን አለች ብላችሁ ማለት ነው። እና በክፋት ግን አታስቡ። ካለ ለእናንተ ካለኝ ሀሳብ ነው። ግን ደግሞ ካለሁበት ስደት ችግር ይበልጥ ሀገሬ ይሻለኛል፣ ብሞትም ምንም ብል ሀገሬ ይሻለኛል። በቃ ከቤተሰቤ ጋር ጥሩ ነገር እያሳለፍኩ ያ ትዝታ ይሆነኛል ያላችሁ መልካም ጉዞ ኑ ላችኋለሁኝ። በአጠቃላይ ይሄን ይመስላል። የምሰደደው እንዳልኳችሁ የራሴን ስራ የሆነ ነገር ለመያዝ ነው። ብዙ አልቆይም፣ 2 ዓመት ነው፣ ሌላ ነገር አይደለም። በዚህ አጋጣሚ ግን ሳውድን በጣም ነው የምወዳት። እኔ አረብ ሀገር መሄድ አልፈልግም፣ ግን ደግሞ አረብ ሀገር ከተባለ ሳውድን በጣም ነው የምወዳት። ሳውዲ አረብ መግባት እችላለሁ ወይ? በኤምባሲ ሊሲፓስ አውጥቼ ነው የመጣሁት። ከመጣሁ ደግሞ 2 ዓመት ሊሆነኝ ነው። አሁን ሳውዲ አረብ መግባት እችላለሁ ወይ የሚለውን ስለ ሕጉ የምታውቁ ሰዎች ወይም እንደኔ በሊሲፓስ የመጣ ሰው የገባ ካወቃችሁ አሳውቁኝ። ሌላ ሀገር ለመሄድ እሞክራለሁኝ። ግን እኔ እንጃ ሌላ ሀገር የሚሳካልኝ አይመስለኝም። አውቀውም ሰው ስለሌለ፣ በዛ ላይ ደግሞ process ኡም ብዙ ስለሆነ በቃ ሳውዲ ነው መሄድ የምችለው ማለት ነው። ዱባይ ምናምን ይቻላል፣ ግን ፈራሁኝ ስለማላውቀው ማለት ነው። በዚህ አጋጣሚ ይሄን ነገር እንትን በሉልኝ። እና ደግሞ ባልና ሚስት መውሰድ የሚፈልግ ሰው ካለ ሴፍ ሹፌር ነው። እኔና እሱ አንድ ላይ ሆነን ማለት ነው በባልና ሚስት መሄድ የሚቻል ከሆነ ስለዚህ ነገር የምታውቁ ሰዎች አሳውቁኝ ማለት ነው። መሮናል፣ መውጣት ነው የምንፈልገው። እኔ ሴፍ ሌሊት ነው የሚነዳው እና ስጋት ምን ጊዜ ምን ገጠመው እያልኩኝ እኔ እንዴ በገዛ ሀገሬ እንደዚህ መሳቀቅ ምን አመጣብኝ? በእናታችሁ ሀገራችንን ሰላም እስኪያደርገው እስኪ ይሄን 2 ዓመት እኔ መስራት ነው የምፈልገው። እና ባልና ሚስት ለሹፌርና ለቤት የሚፈልግ ሰው ካለ ወይም የሚቻል ከሆነ ጠቁሙኝ ማለት ነው። ሴፍ ሹፌር ነው፣ ትምህርትም እንትን አለው ተምሯል። እንግሊዝኛም ደግሞ የተወሰነ ይችላል። ፈጣን ልጅ ነው። እና በዚህ አጋጣሚ በሹፍርና ካገኛችሁ ጠቁሙኝ ማለት ነው። በስደቱ እኔና ሴፍ አልተስማማንም። እሱ እኔ እሰደዳለሁ እያለ ነው፣ እኔ ደግሞ እኔ እሰደዳለሁ እያልኩ ነው። እሱ ደግሞ 9 ዓመት ሰርተሻል፣ ደክመሻል፣ ለለውጥም ለምንም ከተቻለ አንድ ላይ እንሄዳለን፣ ካልተቻለ ግን እኔ ልሂድ፣ አንቺ ልጃችንን ታሳድጊያለሽ። ለለውጥም ደግሞ አንቺ እዚህ ስትሆኚ ማንኛውም ነገር ለማድረግ ይፈጥናል እና አንቺ አትሄጂም እኔ ነኝ የምሄደው እየተባባልን እየተከራከርን ነው። እና እስኪ እሱንም እንግዲህ አልወሰንም፣ ግን ፓስፖርት ሁለታችንም ይዘናል። ይሄን ይመስላል እና ይሄን ቪዲዮ የሰራሁት ለእናንተ ክብር ስላለኝ ነው። Like አድርጉልኝ። Reality show ክፍል 3 ይቀጥላል። ዛሬ ግን ይህንን መልስ ልስጣችሁ ብዬ ነው ስደት ያሳኩት በዚህ ምክንያት ነው። ቸር ቆዩልኝ። ይህንን ቪዲዮ like አድርጉ፣ ለሁሉም እንዲደርስ፣ ሁሉም ሰው እየጠየቀኝ ስለነበረ ለሁሉም እንዲደርስ፣ ለስደት ያሰብኩበት ምክንያት ለሁሉም እንዲደርስ እፈልጋለሁኝ። Like አድርጉልኝ። በቃ ስለምትሰጡኝ አስተያየትና ሀሳብ ከልብ ነው የማመሰግነው። አሁንም ከኔ ጋር አትለዩ፣ ታሪኬን ቀይሩ። አረብ ሀገር እንዳልመጣ ከፈለጋችሁ እንትን በሉኝ፣ like አድርጉኝ፣ ቪዲዮዎችን እዩላችኋለሁ። መልካም ቆይታ።